ፕራይም ብሪጅ አካደሚ።
የሰላም ፓርቲ ሊቀመንበር።
በመጀመሪያ እድል ስለሰጠኝ አመሰግናለሁ። ስሜ ዮናስ ብስራት ነው የሚባለው። የመጣሁት ከሰላም ፓርቲ ነው እና አሁን ማቀርብላችሁ ሰላም ፓርቲ ምን እንደሆነ እና ምን ላይ እንደሚሰራ ነው። መጀመሪያ አርማችን የኛውን ይመስላል እንደምታዩት። እርግብ የሰላም ምልክት ናት። ለዛ ሰላምን መርጠነዋል። ሰላም ማለት በእኛ እጃችን ያለ ነገር ነው፣ ግን እሱን ካጠፋ ነው ደግሞ በጣም ብዙ መስዋዕትነት እንደሚያስከፍለን ለማሳየና ሰላም ፓርቲ የምንሰራባቸው ነገሮች አንደኛ ስለ ትምህርትና ስለ ሰላም ነው። እዚህ ትምህርት ቤት ያለነው ለመማር ነው። ግን ስንማር ምን ያስፈልገናል? ሰላም ነው የሚያስፈልገን። ያኛውን ሰላም ደግሞ ማስጠበቅ አለብን። ሰላማችንን የምናስጠብቀው ደግሞ በመተባበር አብረን በመስራት ነው። ለዛ የኛ እቅድ ለብቻችን እኛ ብቻ ሳይሆን ሰላምን የምንቆጣጠረው እናንተም ከኛ ጋር ሆናችሁ ሰላም ፓርቲ እንድትደግፉና ሰላማችሁ እንድታስጠብቁ ነው። ሌላን ቀጣይ ደግሞ መስራት የምንፈልገው ስለ ስነ ምግባር ነው። ስነ ምግባር በጣም ያስፈልገናል ለሁላችንም። ስነ ምግባር ከሌለን ሰላማችንን ማስጠበቅ አንችልም። ስነ ምግባር ከሌለን መማር አንችልም። ለዛ ስነ ምግባር ያስፈልገናል። ለምሳሌ አሁን አንድ ሰው ስነ ምግባር የሌለው እዚህ ጋር ከአንዱ ጋር ድብድብ ጠብ ቢጀምር ሁላችሁ ወይ ወደ ድብድቡ ትሳተፋላችሁ፣ ወይ እኔን አታዳምጡኝ፣ ወይ ሌላ ችግር ይፈጠራል። ለዛ ስነ ምግባር በጣም አስፈላጊ ነገር ነው። ስነ ምግባር ላይ መቆጣጠር እንፈልጋለን። ሌላው ደግሞ ትምህርት፣ ትምህርታችንን በደንብ መማር አለብን። ምክንያቱም ትምህርቱን የሚማር ሰው ሰላም ዋጋዋን ያውቃታል። ለዛ የሰላማችንን ዋጋ የምናረጋግጠው በትምህርታችን፣ ትምህርታችንም እየተማርን ሰላማችንንም እያስጠበቅን እንድንኖር ነው። አመሰግናለሁ።
ሰላም ፓርቲ በጣም ብዙ ራዕዮች አሉት። ዋነኛ ራዕዩ ግን ወደፊት ሀገሩን የሚያኮራና ሀገሩን ሊያሳድግ የሚችል ዜጋ መፍጠር ነው። ከኛ ከመካከላችን ብዙ ዶክተሮች፣ ብዙ ኢንጂነሮች ይፈጠራሉ። እሱ ነገር ደግሞ በዚህ በትምህርት ቤት በዚች እድሜያችን ነው የሚዳብረው። ታዲያ ተግቶ የሚሰራበት ነው እና ግባችን ደግሞ ሁሉም ዜጋ ሀገሩን ሊያሳድግ የሚችል፣ ሀገሩን ሊጠቅም የሚችል ነገሮችን ከትላልቅ ሀገር ተርታ የሚያሰል ሀገር ዜጋ መፍጠር ነው። ስለዚህ ሰላም ፓርቲ እዚህ ጋር በጣም አትኩሮ ይሰራል። ስለዚህ ሰላምን ብትመርጡ በትምህርት ቤታችሁ ውስጥ መሆን የምትፈልጉትን ነገር በመነጋገር ስለዛ ነገር ተገቢ እውቀት እንዲኖራችሁና በዚህ ስሜያችሁ ስለዛ ነገር ቢያንስ ግማሹን እውቀት እንድትይዙ ነው። ሰላም ፓርቲ ብትመርጡ ሰላማችሁ ይከበራል። በዚህ በአካባቢ ያላችሁ ሁላችሁ መስራት የምትፈልጉት ከኛ ጋር ተባብራችሁ እንሰራለን። ተሰጣችሁ ታካብራታላችሁ። ለምሳሌ የኳስ ውድድር ምናምን ነው በአብዛኛው እዚህ አለ። የቴክኖሎጂ ውድድር፣ የሮቦት ምናምን በመስራት ውድድር እንድታደርጉ እናካሄድላችኋለን። ስለዚህ በጣም በጣም እናመሰግናለን።
ፕራይም ብሪጅ አካደሚ፣ የልጆቹ የወደፊት ስኬታማ ሕይወት የሚገነባው ዛሬ ነው።